ባለፉት 20 ቀናት በትግራይ ክልል ባሉት 100 ቅርንጫፎች 2 ሚሊዮን የአሜሪካን ዶላር ዋጋ ያላቸው የውጭ ሀገራት መገበያያ ገንዘቦችን መመንዘሩን የኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት አስታወቀ። ህብረተሰቡ የውጭ ሀገራት ገንዘቦችን በህጋዊ መንገድ እንዲመነዝር መንግስት ላስተላለፈው ጥሪም ምላሽ መሰጠቱም ተገልጿል። ሪፖርተራችን ገብረ እግዚአብሔር ኃይሉ ከመቀሌ አድርሶናል። ጌታቸው ባልቻ እንደሚከተለው ያቀርበዋል።
በኢትዮጵያ ንግድ ባንክ የመቀለ ቅርንጫፍ የአሜሪካን ዶላር ሲመነዝር ያገኘነው ሞገስ ገብረ እግዚአብሔር መጠኑ ይብዛም ይነስም በህጋዊ መንገድ መመንዘሩ ጠቀሜታው ዘርፈ ብዙ ነው ይላል።
በመንግስታችን የወጣ ትዕዛዝ አለ። እሱም ተግባራዊ ለማድረግ አንዱ ነገር እሱን ተግባራዊ ለማድረግ፣ ሌላውን ደግሞ የያዝነውን ብር ማለት foreign currency exchange ስናደርግ ለሀገራችንም የላቀ ጥቅም አለው። Material ኦችን የምንፈልጋቸው material በሀገራችን ውስጥ ቶሎ እንዲገቡና ለሀገራችንም እድገት የላቀ አስተዋጽኦ እንዲኖር ነው። በግለሰቦች የምናመነዝረው ከሆነ ያንን ጥቅም ይቀርብናል ማለት ነው። በራሳችን ህጋዊ መንገዱም ባለበት መንገድ ብንመነዝረው ግን ጠቀሜታው የላቀ ይሆናል ማለት ነው ለሀገራችን።
በኢትዮጵያ ንግድ ባንክ የመቀለ ዲስትሪክት በስሩ በሚገኙ 100 ቅርንጫፎች ለውጭ ምንዛሪ ብቻ አገልግሎት የሚሰጡ መስኮቶችን በማዘጋጀት እየሰራ ይገኛል። ዜጎች በእጃቸው የሚገኙ የውጭ ሀገራት ገንዘቦችን በህጋዊ መንገድ በባንኮች እንዲመነዝሩ መንግስት ያስተላለፈውን ጥሪ ተከትሎ ፈጣን ምላሽ በመሰጠቱ የውጭ ምንዛሪ ፍሰቱ እያደገ መሆኑን የዲስትሪክቱ ስራ አስኪያጅ አቶ መስፍን ሀጎስ ተናግረዋል።
ይህን ከባለፈው ጥሪው ከመተላለፉ በፊት የነበረውን ሁኔታ ጋር ስናነጻጽረው በጣም ከፍተኛ ጭማሪ አሳይቷል። ለምሳሌ ጥሪው ከመተላለፉ በፊት የነበረው የቀን average በ average በየቀኑ ወደ ቅርንጫፍ ወደ ዲስትሪክታችን ይገባ የነበረው የውጭ ምንዛሪ ገንዘብ ስናይ በ average በየቀኑ ከጥሪው በፊት ማለት ነው 17,340 የአሜሪካን ዶላር ነበር። ጥሪው ከተላለፈ በኋላ ግን በከፍተኛ ደረጃ ጨምሮ 113,264 የአሜሪካን ዶላር በቀን በ average እየገባ ይገኛል። ልዩነትን ስናየው እንግዲህ ወደ 95,000 ዶላር አካባቢ ጭማሪ አሳይቷል ማለት ነው።
በአዋሽ ባንክ የመቀለ ቅርንጫፍ በሰሞኑ የውጭ ሀገራት ገንዘቦች ምንዛሪ ዓመታዊ እቅዱን ማሳካት መቻሉን የቅርንጫፉ ስራ አስኪያጅ አቶ ጀማል መሐመድ ገልጸዋል።
በ foreign currency መልክ በየአመቱ ሁሌ በጀት ይሰጠናል። ያንን ከሞላ ጎደል achieve አናደርግም ነበርና በዚህ በአጭር ጊዜ ውስጥ በተሰጠን ግን የተወሰነ የራሱ የለውጥ deposit in progress እንትኑ የተሻለ ስለሆነ achieve ለማድረግ ችለናል። በጣም ጥሩ ነው። በዚህ ቢቀጥል እንደዚህ አይነት እንትኖች ቢመጡ በጣም አሪፍ ነው ለኢኮኖሚም ለእንትኑም ካለው ፋይዳ አንጻር ማለት ነው።
የውጭ ሀገራት ገንዘቦች በባንኮች እንዲመነዘሩ በመንግስት ጥሪ ከተላለፈ ከ20 ቀናት በላይ ሆኗል። የመንግስትና የግል ንግድ ባንኮችም ከዚህ ቀደም ከሚመነዝሩት የውጭ ሀገራት ገንዘብ የበለጠ እየመነዘሩ መሆኑን እየገለጹ ነው።
በኢትዮጵያ የሚገኙ አነስተኛ ቁጠባና ብድር ተቋማት ለስራ ዕድል ፈጠራና የቁጠባ ባህል እንዲያድግ አስተዋጽኦ እያበረከቱ መሆኑ ይገለጻል። በሀገሪቱ ከሚገኙ መሰል ተቋማት መካከል የአንዱን ተሞክሮ ባልደረባችን ብርሃን እያየሁ እንደሚከተለው ያስቃኘናል።
በኢትዮጵያ የሚገኙ የህብረት ስራ ማህበራት በግብርና ምርት ማቀነባበር፣ በምርት ግብይት፣ በፋይናንስ ተቋምነትና በልዩ ልዩ ዘርፎች አገልግሎት እየሰጡ ይገኛሉ። በፋይናንስ ዘርፉ ከተሰማሩ የህብረት ስራ ማህበራት መካከል ደግሞ በአዲስ አበባ የሚገኘውና ከ11 ዓመት በፊት የተመሰረተው አዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር አንዱ ነው። የህብረት ስራ ማህበሩ በ41 አባላትና በ15 ሺህ ብር ካፒታል የተመሰረተ ነው። ከ12 ሺህ በላይ አባላትና ጠቅላላ ሀብቱን ደግሞ ከ216 ሚሊዮን ብር በላይ አድርሷል። በዚህ የፋይናንስ የህብረት ስራ ማህበር አባል ከሆኑት መካከል ወይዘሮ ጽጌረዳ መለሰ አንዷ ናቸው።
መጀመሪያ መንግስት ሰራተኛ ሆኜ በደሞዝ በምተዳደርበት time ላይ ነው አዋጭ መቆጠብ የጀመርኩት ማለት ነው። ከዛ በኋላ ያው business idea ዎች ሲመጡ ያንን የመጣውን የ business idea ስራ ላይ ለማዋል ከባለቤቴ ጋር ተማከርን። ያለውን ነገር ቢዝነሱን አጠናን። እንዴት ወደ ቢዝነሱ መግባት እንዳለብን፣ ገንዘብ ስንፈልግ ያው አዋጭ እንደሚያበድር ስለምናውቅ ከአዋጭ ተበድረን ይህን ስራ ጀመርን ማለት ነው።
በወሰዱት አነስተኛ ብድርም በስጦታ እቃዎች መሸጫ ሱቅና በአልባሳት ሽያጭ ላይ እንዲሰማሩ አድርጓቸዋል።
ባልንጀሮቻችን፣ የስራ አጋሮቻችን አብረውን የሚሰሩ ሁሉ ወደዛ እንዲገቡ ነው push ማረጋቸው። ምክንያቱም እኔ ስለተጠቀምኩ እኔ የተጠቀምኩበትን ያው መንገድ እንዲጠቀሙበት ስለፈለግኩ ነው ግቡ ብዬ እንትን እምላቸውና ለወጣቱ ይሄ የቁጠባ system በጣም ያስፈልጋል።
አቶ ተስፋሁን አበራ ደግሞ የማህበሩን ፍላጎት መሰረት በማድረግ ለደንበኞቻቸው የመታጠቢያ አገልግሎት እየሰጡ ይገኛሉ።
ቆጠብኩኝ። በቁጠባ መሰረት ለ6 ወራት ያህል ከቆጠብኩ በኋላ አንድ አራተኛ ቆጥቤ ተበደርኩ። በመውሰድ ይህን የመታጠቢያ ክፍሎችን ሰርቼ ወደዚህ ስራ ተሰማራሁ።
እንደ አቶ ተስፋሁንና ወይዘሮ ጽጌሬዳ ሁሉ ዜጎች ለልዩ ልዩ አገልግሎቶች ብድር እንደሚያቀርቡ ነው የአዋጪ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር መስራችና ስራ አስኪያጅ አቶ ዘሪሁን ሸለመ የተናገሩት።
በትራንስፖርት ላይ መሰማራት ለሚፈልጉ፣ በተለይ አሮጌ ታክሲዎችን ቀይረው በአዲስ ታክሲ መቀየር ለሚፈልጉ፣ የቤት መኪና መግዛት ለሚፈልጉ ለእሱ እስከ 800 ሺህ ብር፣ ለአውቶሞቢል መኪና እስከ 600 ሺህ ብር፣ ለትምህርት፣ ለጤና፣ ለአነስተኛ ቢዝነስ እና 78 አይነት product አሉን ብድር የምንሰጠው። ስለዚህ ማንኛውም የማህበሩ አባል መጀመሪያ መቆጠብ አለበት።
የህብረት ስራ ማህበሩ በዋናነት ቁጠባን በመስሪያ ቤት አባል መሆን ያልቻሉ ዜጎችን በአባልነት የሚያቀፍ መሆኑንም ስራ አስኪያጁ ለኢቲቪ ገልጸዋል። ከዜጎች ገንዘብ የመሰብሰብና የማበደር አቅሙ እየጨመረ መምጣቱንም አቶ ዘሪሁን ተናግረዋል።
የማበደር አቅማችንም አሁን ከ1 ሚሊዮን ደርሰናል። እንግዲህ ስንጀምር በ500 ብር፣ 1,000 ብር፣ 10,000 እያለን ያበደርነው ነው አሁን 1 ሚሊዮን የደረሰ ነው። ወደዚህ እኛም ተደራሽ መሆን ነው የምንፈልገው። በአነስተኛ ወለድ ለሁሉም የዚህ ማህበር አባል ሆነው ቆጥበው ተበድረው መስራት ለሚችሉ ሰዎች፣ ማንም ሰው በቀላሉ ቆጥቦ ተበድሮ መስራት ለሚፈልግ ሰው ተደራሽ መሆን ነው።
የቁጠባና ብድር ህብረት ስራ ማህበሩ የቅርንጫፍና የደንበኞችን ቁጥር እንዲጨምር እየሰራ እንደሆነና ህንፃ ለማስገባትም በዝግጅት ላይ መሆኑን ገልጿል።
ተመልካቾች፣ ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃ እንዲሰጡን በፌዴራል ህብረት ስራ ኤጀንሲ የፋይናንስ ህብረት ስራ ልማት ዳይሬክተር አቶ ብርሃኑ ዱፌራን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ አቶ ብርሃኑ።
እንኳን ደህና ቆያችሁ።
ቀደም ሲል እንግዲህ አዋጭን አንዱን ማሳያ ነው። በህብረት ስራ ማህበራት የቁጠባና ብድር ተቋማት መካከል አንዱን እንደ ማሳያ ወስደናልና በአጠቃላይ ግን በኢትዮጵያ የሚገኙት የቁጠባና ብድር ህብረት ስራ ማህበራት በሀገር አቀፍ ደረጃ ለስራ እድል የፈጠሩትና የቁጠባ ባህልን ከማሳደግ አንጻር ሚናቸው እንዴት ነው የሚገለጸው እንደ ተቋም?
በጣም ጥሩ። በእኛ ሀገር እንግዲህ የፋይናንስ አገልግሎት ከሚሰጡ ተቋማት ውስጥ አንዱ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ናቸው። እነዚህ የገንዘብ ቁጠባና ብድር ህብረት ስራ ማህበራት በገጠርም በከተማም ለህብረተሰቡ በቅርበት የፋይናንስ አገልግሎቶችን በመስጠት ላይ ይገኛሉ። በዚህ እንግዲህ በሀገራችን በአጠቃላይ ከ20,500 በላይ የሚሆኑት መሰረታዊ የገንዘብ ቁጠባና ብድር ህብረት ስራ ማህበራት በግለሰብ አባላት የተደራጁ ይገኛሉ። እነዚህም የገንዘብ ቁጠባና ብድር ህብረት ስራ ማህበራት ወደ 4.3 ሚሊዮን በላይ አባላትን ይዞ በመንቀሳቀስ ላይ ይገኛሉ። ከነዚህ ውስጥ ወደ 41.6% የሚሆኑት ሴቶች ናቸው። እነዚህ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ወደ 15 ቢሊዮን ብር በላይ ቁጠባና ካፒታል በማሰባሰብ አገልግሎት በመስጠት ላይ ይገኛሉ። እነሱ መሰረታዊ ማህበራቱ ሊያከናውኗቸው የማይችሉ ተግባራትን የሚያከናውኑላቸው ደግሞ ወደ 128 የሚሆኑ ዩኒየን የገንዘብ ቁጠባና ብድር ህብረት ስራ ማህበራትን በማቋቋም አገልግሎት በመስጠት ላይ የሚገኙ ተቋማት ናቸው ብሎ ማለት ይቻላል።
እንዲሁ ከነዚህ ማህበራት አሁን ከፍተኛ ገንዘብ የሚያንቀሳቅሱ ማህበራት ናቸው። እስከ 15 ቢሊዮን እርስዎም እንደገለጹት አባላቱም ቢሆን ከፍተኛ percent ወይም ከፍተኛ ቁጥር ያላቸው ነው። 4.3 ሚሊዮን መሆናቸውን ቀደም ሲል ገልጸውልናልና ተቋማቱ ግን አንዳንድ ጊዜ የሚነሳባቸው ጥያቄዎች አሉ። ለምሳሌ ከ auditing ጋር ከሂሳብ ጋር በተያያዘ ችግሮች ይነሳባቸዋልና ይህንን ችግራቸውን ለመፍታት የፌዴራል ህብረት ስራ ኤጀንሲ የሚያደርግላቸው ድጋፍ አለ ወይ?
ጥሩ፣ እንግዲህ በእኛ ሀገር የህብረት ስራ ማህበራትን ኦዲት የሚያደርገው በፌዴራል ህብረት ስራ ኤጀንሲ እስከ ወረዳ ድረስ የተቋቋመው የመንግስት አካል ነው። ምክንያቱም በብዛት እነዚህ የህብረት ስራ ማህበራት አቅም ያልገነቡ ስለሆነ በሌላ አካል ወጪያቸውን ሸፍኖ ኦዲት የሚያደርጉበት አሰራር ባለመኖሩ ምክንያት አንደኛው በመንግስት ነው ኦዲት እየተደረጉ ያሉት። ስለዚህ እነዚህ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ብዙ ጊዜ የመዋቅር ሙሉ ካለመሆን ጋር ተያይዞ ከላይ እስከታች በሚፈለገው ደረጃ ቢያንስ በዓመት አንድ ጊዜ ኦዲት መደረግ እንዳለባቸው አዋጁ ያስቀምጣል። አልፎ አልፎ ይሄንን ሳይደረጉ የሚዘለልበት ሂደቶች ይታያል። ስለዚህ እነዚህ ሂደቶች ደግሞ ለእድገታቸው በጣም ከፍተኛ የሆነ አሉታዊ ተጽዕኖ ሊያሳድር ስለሚችል የተለያዩ ስትራቴጂዎችን በመንደፍ መንግስት በመንቀሳቀስ ላይ ይገኛል። አንደኛው የኦዲተሮችን አቅም በመገንባት እና የመዋቅር ችግር የሚታይባቸውን በማስፋት በስፋት ኦዲተሮችን ቀጥሮ የኦዲት አገልግሎቱን ተደራሽ እንዲሆን ማድረግ ነው። በሁለተኛ ደረጃ ደግሞ ሁሉም የህብረት ስራ ማህበራት ተደራሽ ማድረግ ካልተቻለ እንኳን የተወሰኑ የህብረት ስራ ማህበራት ላይ ትኩረት እንዲሰጥ፣ በተለይ ትኩረት ከሚሰጥባቸው ውስጥ ደግሞ አንዱ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ላይ ትኩረት በመስጠት የኦዲት አገልግሎቱ ተደራሽ እንዲሆን ሰፊ ስራ በመሰራት ላይ ይገኛል ማለት ነው። ስለዚህ በዚህ መንገድ ከተወሰነ ጊዜ በኋላ እየተሻሻለ የሚሄድ ነው ብለን እናስባለን።
ሌላው የመጨረሻ ጥያቄና አጠር አድርገው እንዲመልሱልኝ የምፈልገው የቁጠባና ብድር ህብረት ስራ ማህበራት አሁን ካላቸው የበለጠ፣ ምክንያቱም ከፍተኛ አቅም ያላቸው ማህበራት ናቸውና የበለጠ አስተዋጽኦ እንዲያበረክቱ በእናንተ በኩል ምንድን ነው እየሰራችሁ ያላችሁት ስራ?
ጥሩ፣ እንግዲህ የገንዘብ ቁጠባና ብድር ህብረት ስራ ማህበራት የሚሰጡት አገልግሎት አንደኛ የህብረተሰቡን የቁጠባ ባህል ማሳደግ ነው። ይሄን የተማረውም ያልተማረውም ህብረተሰብ ጋር የቁጠባ አገልግሎት ወይም የፋይናንስ አገልግሎት ተጠቃሚነት ከፍተኛ ችግር ይታይበታል በእኛ ሀገር ደረጃ። ስለዚህ እነዚህ ለህብረተሰቡ ቅርብ በመሆናቸው አንደኛውና ትልቁ ስራ የሚሰሩት የቁጠባ ባህልን በማዳበር ላይ የተለያዩ ስልጠናዎችን በመስጠት ላይ ይገኛሉ። ሌላው የቁጠባ ማሰባሰብ ነው። እነዚህን ቁጠባዎችን በማሰባሰብ የህብረተሰቡን የብድር ፍላጎት ማሟላት ነው በትልቁ እየሰሩ ያሉት። ስለዚህ በዋናነት እነዚህ የተቆጠበው ገንዘብ ደግሞ መልሶ ኢኮኖሚ መደገፍ መቻል ይኖርበታል። ኢኮኖሚ መደገፍ ስላለበት በዋናነት የተሰበሰበው ቁጠባ ወደ ኢንቨስትመንት የሚቀየርበትን ሂደት ላይ በስፋት በመስራት ላይ እንገኛለን። ለምሳሌ በዘንድሮ ዓመት ብቻ ወደ 3.5 ቢሊዮን ብር ለ550 ሺህ በላይ ለሚሆኑ ዜጎች ብድር አገልግሎት አቅርቧል። እነዚህ የብድር አገልግሎቶች በዋናነት በገጠሩ የግብርናውን ፋይናንስ በማድረግ ነው የሚጠቀሙት ማለት ነው። ግብርናውን የሚያስፈልጉን ግብአቶችን በማቅረብ ያግዛል። ስለዚህ ምርጥ ዘር፣ ማዳበሪያ ይገዙበታል። ከዛ በኋላ ምርትና ምርታማነቱ ሲያድግ ደግሞ ለምርቶቻቸውን ለተሻለ ገበያ ላይ በጥራት ለማቅረብ እንዲችል የሚገለገሉበት ነው። በከተማም ሲታይ በአሁኑ ጊዜ በከፍተኛ ደረጃ የቤት ችግር በተለይ እንደ አዲስ አበባችን አይነት በምናይበት ጊዜ የቤት ችግር ይታያል። ስለዚህ እነዚህ የቤት ችግሮችን ለመቅረፍ እነዚህ የብድር አቅርቦቶችን በማመቻቸት በተለይ የመንግስት ሰራተኛው ወይም ደግሞ መካከለኛ የኑሮ ደረጃ ላይ የሚገኙ ህብረተሰብ ክፍሎች በቀላሉ ብድር ተመቻችቶላቸው የኮንዶሚኒየም ቤቶችን የሚያገኙበት ሂደቱ በሚያገኙበት ጊዜ ገንዘቡን በቀላሉ እንዲከፈልላቸው ቤቶቻቸውን ደግሞ የሚያስፋፉበትን ሂደት ላይ በማገዝ ላይ ይገኛሉ። ስለዚህ እነዚህን ለማጠናከር በስፋት እነዚህን ህብረት ስራ ማህበራቶችን የማጠናከር ተግባር ላይ ልዩ ትኩረት ሰጥተን በመስራት ላይ እንገኛለን።
አቶ ብርሃኑ ዱፌራ እዚህ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት።
አመሰግናለሁ።
በአዲስ አበባ ጉለሌ ክፍለ ከተማ የጉንዱሽ ጨርቃጨርቅና አልባሳት መሸጫ ማዕከል ውስጥ የሚገኙ የልብስ ስፌት ባለሙያዎች የተወሰነባቸው ግብር አቅማቸውን ያላገናዘበ መሆኑን ገለጹ። በማህበርና በግል ተብሎ የተደራጁት እነዚህ የልብስ ስፌት ባለሙያዎች ተመሳሳይ ገቢ እያለን የተለያየ ግብር እንድንከፍል ተጠይቀናል ነው ያሉት። ወይንሸት ደጀኔ።
በጉለሌ ክፍለ ከተማ በጥቃቅንና አነስተኛ ተቋማት ከተደራጁት ኢንተርፕራይዞች መካከል የጉንድሽ ሜዳ ጨርቃጨርቅና አልባሳት ማምረቻ መሸጫ ማዕከል ውስጥ የሚገኙት የልብስ ስፌት ባለሙያዎች ተጠቃሽ ናቸው። በ2007ና በ2009 ዓ.ም በጥቃቅንና አነስተኛ የተደራጁት እነዚህ የልብስ ስፌት ባለሙያዎች የግልና የማህበር ተብለን የተደራጀን ሰዎች በአንድ አይነት ሙያ ውስጥና ተመሳሳይ ገቢ እያለን የምንከፍለው የግብር መጠን ግን የተለያየ ነው ሲሉ ለኢቲቪ አስተያየታቸውን ሰጥተዋል።
ሶስት አራት አይነት ነው። ሁላችንም እንዳንገናኝ አድርጎ
እኛ ስለ ጥቃቅንና አነስተኛ ምንም ነገር የገባን ነገር የለም። እኛ የተደራጀነው በጥቃቅን አነስተኛ፣ ጥቃቅን አነስተኛ ማለት ደግሞ ከመንግስት ድጋፍ የሚደረግለት
ከ250 በላይ የሆኑት በግል የልብስ ስፌት ሙያ ላይ የተደራጁት እነዚህ ባለሙያዎች በማህበር ከተደራጁት እኩል 3.5 ካሬ ሜትር እንደተሰጣቸው ገልጸው የቀን ገቢ ግምቱ ግን አግባብ እንዳልሆነና ጥናት ሳይደረግ የተተመነባቸው መሆኑንም ተናግረዋል።
ከ120 ብር እስከ 200 ብር ነው በአመት የሚከፍሉት።
እኛ ግን እስከ 20 ሺህ ብር እየከፈልን ነው። ወደ 14 ሺህ ምናምን ብር ነው የተገመተብኝ። ተቀንሶ 14500 ምናምን ብር ከፈልኩኝ። የአሁኑ ደግሞ 16,313 ብር ነው የተገመተልኝ። አልከፈልንም እስካሁን ድረስ። ሁለት ልጆች አሉኝ። አራት ነን ከባለቤቴ ጋራ። ያው እሱም የመንግስት ስራ ነው የሚሰራው፣ እኔ ደግሞ ይሄንን እየሰራው ነው share የምናደርገው ኑሮን ማለት ነው።
አምና የከፈልኩት 3148 ብር ነው የከፈልኩት። ዘንድሮ የመጣ 16,313 ብር ነው የመጣብኝ። የሰው ልጅ ሆነሽ ቅዝቃዜ መቋቋም አቅም አይኖርሽም። እዚህ ጋር ዝናብ እየዘነበብሽ አራተኛ ላይ መውጣት ማለት በጣም ከባድ ነው። ማንም መጥቶ አያይሽም። እታች ላይ ተሯሩጠሽ ሰው ከተተዋወቅሽ እሱንም ሰውየው ኮሚሽን ይዞብሽ ነው የምትሰሪው። 100 ብር መስራት ያለብሽን 50 ብር ነው የምትሰሪው።
የልብስ ስፌት ባለሙያዎቹም ቅሬታቸውን ለሚመለከተው አካላት በተደጋጋሚ ቢያመለክቱም ተገቢውን ምላሽ እንዳላገኙ ገልጸዋል። በጉንዱሽ ጨርቃጨርቅ ማዕከል የሚገኙትን በጥቃቅንና አነስተኛ በግል የተደራጁትን የልብስ ስፌት ባለሙያዎች ቅሬታን ለአዲስ አበባ ከተማ አስተዳደር የገቢዎች ባለስልጣን ዋና ዳይሬክተር ለሆኑት ለአቶ ሺሰማ ገብረስላሴ አቅርበን ተከታዩን ምላሽ ሰጥተውናል።
ሐመር ውሃ ግብር ከፋዮች ሆነው በልብስ ስፌት፣ እንደዚህ ካውያ፣ የጥገና እንደዚህ የመሳሰሉት ስራዎች ላይ የተሰማሩትን በተመለከተ የደረጃ ሐመር ውሃ ግብር ከፋዮች even አስተዳደሩ 50% ይተውትና 50%ቱን ይክፈሉ ብሎ ነው የከፈሉት። አፈጻጸሙም የተሻለ ሄደው በዚህ መንገድ ነው። ይሄ ሁሉ advantage ተሰጥቶ ካምናው ለምን ጨመረ የሚለው ምክንያት ብቻ ግን መውሰድ አስቸጋሪ ነው። ቅሬታ formally ማቅረብ ነው እንጂ ሐምሌ 30 ጠብቆ ቅሬታ ማቅረብ ተገቢም አይደለም፣ ትክክልም አይደለም። እነዛ መስመሮች ናቸው። እዛ ላይ ካልታመነ ግብር ይግባኝ፣ ግብር ይግባኝ ካልታመነ ፍርድ ቤት፣ ፍርድ ቤት ደግሞ በየደረጃው ይሄ ሁሉ system አለ፣ መሰረት አለው። ስለዚህ ጊዜው አይደለም ይህንን ለማቅረብ አሁን አመት ሙሉ ቆይቶ ሐምሌ 30 ላይ የቀን ገቢ ግምቱ ነው ችግር ያለው ቢባል አስቸጋሪ ነው። ለ2 ለ3 ዓመት ይሰራል። Individually ግን እያንዳንዱ ሰው ሲመጣ መታየት አለበት። ፍትሐዊ ያልሆነ ነገር ካለ፣ በአንድ ሰፈር ተብሎ እንደዚህ በጅምላ የተሰራ ስራ ካለ መቼም ቢሆን መስተካከል አለበት። ስለዚህ እሱ ቅሬታውን እናያለን፣ እንፈታለን ብለናል።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚሁ ተጠናቋል። አልጋነሽ መረጃዎች።